በትላንትናው ዕለት አፋርና ሶማሌ ክልል ድንበር ላይ ከባድ ጦርነት መደረጉ ተሰማ። በጦርነቱ በርካታ ሰዎች መሞታቸውና አንድ መንደርም እንደተቃጠለ እንዲሁም መከላከያ ሰራዊት አጋዥ ኃይል ያስፈልገኛል ስለማለቱም ከክልሉ ኮሚኒኬሽን ቢሮ ምክትል ኃላፊ የተገኘው መረጃ በዝርዝር የምትሰሙት ይሆናል። በዛሬው ዕለት በቻግኒ ከተማ አንድን ግለሰብ ከባጃጅ አስወጥተው በደቦ ደብድቦ ሲገድሉ የታየው ምስል ብዙዎችን አስቆጥቷል። በሟቹ ላይ በርካታ ነገሮች እየተነሱ ነው። ለመሆኑ ምንድነው የተፈጠረው የሚለውን የምንነግራችሁ ይሆናል። አቶ በላይነህ ክንዴ ለኢትዮጵያውያን ቃል ገቡ። ከ15 እስከ 20 ቀን ብቻ ስጡኝ እያሉ ነው። ለምን የሚለውን በቆይታችን ያገኙታል። የፕሬዝደንት ኢሳያስ አፈወርቂዋ ኤርትራ ከ30 በላይ በእምነታቸው ምክንያት የታሰሩ ሰዎችን ለቀቀች። የሐረሪ ክልልና የምርጫ ቦርድ ፍጥጫ ተካሯል። የሐረሪ ክልል ብሔራዊ ጉባኤ የምርጫ ቦርድን ውሳኔ እንደማይቀበልና ጉዳዩንም ወደ ሕዝብ ተወካዮች ምክር ቤት እንደሚወስድ አሳውቋል። የሐረሪዎችን ሕገ መንግስታዊ ውሳኔ የምርጫ ቦርድ ሊሸራርፍ አይችልም ማለቱም ተሰምቷል። በዝርዝር የምንመለከተው ጉዳይ ነው። ከውጪ በአሜሪካ ሚኒያፖሊስ ጥቁር አሜሪካዊ መገደሉን ተከትሎ ተቃውሞ መቀስቀሱ ተነገረ። ሰላም ጤና ይስጥልን የተከበራችሁ ቻናላችን ተከታታዮች፣ ከላይ ያነሳናቸውን ጨምረን ሌሎች ጉዳዮችንም በዝርዝር የምትሰሙበት የሚያዝያ 4 ቀን 2013 ዓ.ም የኢትዮ ዴሊ ዜና እንደሚከተለው ይቀርባል። የቻናላችን ቤተሰብ ካልሆኑ አሁኑኑ subscribe በማድረግ ይቀላቀሉን። ፈጣንና የተጣሩ መረጃዎችን ያገኛሉ። ቤተሰብ የሆናችሁም የደወል ምልክቷን በመጫን በየዕለቱ የሚወጡ መሰናዶቻችንን በፍጥነት የሚደርሶት ይሆናል። ስለምትከታተሉን ከልብ እናመሰግናለን። ለመላው የእስልምና እምነት ተከታዮች እንኳን ለ1442ኛው የረመዳን ጾም እንኳን አደረሳችሁ እያልን ቀዳሚ ካደረግነው ዜና የዕለቱን ዜናዎች እናቀርባለን። በቅድሚያ ችግራቸውን በሰላም ለመፍታት ተስማምተው በነበሩት አፋርና ሶማሌ ክልል ድንበር ላይ በትላንትናው ዕለት ከባድ ጦርነት መደረጉ ተሰማ። ለጊዜው የሞተውና የቆሰለው ሰው ባይታወቅም ሁለቱ ክልሎች የይገባኛል ጥያቄ ከሚያነሱባቸው ሶስት ቀበሌዎች አንዷ በሆነችው አዳይቱ አቅራቢያ ትላንት ግጭት መቀስቀሱን ከሶማሌ ክልል የኮሚኒኬሽን ቢሮ መስማቱን ሸገር ሬዲዮ ገልጿል። የሶማሌ ክልል የኮሚኒኬሽን ክፍል ምክትል ኃላፊ የሆኑት አቶ መሐመድ ሮቤሌ ስለ ጉዳዩ ሲያብራሩ በትላንትናው ዕለት ሚያዝያ 3 ቀን 2013 ዓ.ም ከፍተኛ የሚባል ጦርነት በአፋርና በሶማሌ ክልል መካከል መደረጉንና በጦርነቱም በርካታ ሰዎች እንደሞቱ ያብራሩት ምክትል ኃላፊው እስካሁንም መረጋጋት ባለመኖሩ ምክንያት የሟቾችን ቁጥር እንኳን ለማወቅ እንደተቸገሩ ጨምረው ገልጸዋል። የጦርነቱ መነሻ የሆነው አንድ የውሃ ጉድጓድን የአፋር ክልል ልዩ ኃይል በመያዙ እንደሆነም ያስረዱት አቶ መሐመድ ወቅቱ ውሃ የሚጠፋበትና ድርቅ በመሆኑ እንዲሁም ህብረተሰቡ የመጠጥ ውሃም የሚያገኝበት ሲሆን ነዋሪው እንደ ልማዱ ውሃ ሊቀዳ በሄደበት ወቅት በአፋር ልዩ ኃይል በጥይት በመደብደቡ ጦርነቱ ተነስቶ ለረጅም ሰዓታት የዘለቀ ጦርነት መደረጉንም ተናግረዋል። ጦርነቱን ተከትሎ እስከ ሰኞ አጥቢያ 11 ሰዓት ድረስ መንደሯን በእሳት እንዳቃጠሏትም ገልጸው በአጠቃላይ ትላንት ለተደረገው ጦርነት የአፋር ክልልን ተጠያቂ አድርገዋል። የሶማሌ ክልል ኮሚኒኬሽን ምክትል ኃላፊ የሆኑት አቶ መሐመድ ከቀናት በፊት በተደረገው ስምምነት መሰረት አዳይቱ ከተባለችው ቦታ የሀገር መከላከያ ሰራዊትና የፌዴራል ፖሊስ የአካባቢውን ነዋሪ ደህንነት እንዲያስጠብቁ በሚል ከስምምነት ላይ መደረሱን ያስታወሱት አቶ መሐመድ ነገር ግን እስካሁን ድረስ የአፋር ልዩ ኃይል ከስፍራው እንዳልተንቀሳቀሰ ገልጸው መጀመሪያ ላይ መከላከያ ሰራዊት ተጨማሪ ኃይል እንደሚያስፈልግ አሳውቆ በዛም መሰረት በስፍራው ያሉትን የአፋር ልዩ ኃይል አባላትን እንዲወጡ ቢያደርግም ልዩ ኃይሉ ግን ከስፍራው ትንሽ ጠጋ ብሎ በመስፈር ይህን ጥቃት ፈጽሟል ብለዋል። አሁን ላይ የሶማሌ ክልል ልዩ ኃይልም በግምት ከ30 ኪሎ ሜትር ርቀት ላይ እንደሚገኝና ችግሩ በቶሎ መቋጫ ካላገኘ የከፋ እልቂት እንደሚያስከትል አሳስበዋል። የአፋርና የሶማሌ ብሔራዊ ክልል መንግስታት በርዕሳነ መስተዳደሮቻቸው የተመራ የከፍተኛ አመራሮች ቡድን የተፈጠሩ ችግሮችን በሰላም ለመፍታት በሰላም ሚኒስትር ወይዘሮ ሙፈሪያት ካሚል ሰብሳቢነት የሁለቱ ክልሎች ከፍተኛ አመራሮችና የፌዴራል መንግስት የጸጥታ አካላት በተገኙበት በሁለቱ ክልሎች አዋሳኝ ቀበሌያት የተከሰቱ ግጭቶችን በአፋጣኝ ለማስቆምና በቀጣይ ችግሮችን ለመፍታት ከስምምነት ላይ መድረሳቸውን ሚኒስቴሩ ማሳወቁ የሚታወስ ነው። በዛሬው ዕለት በቻግኒ ከተማ አንድን ግለሰብ ከባጃጅ አስወጥተው በደቦ ደብድበው ሲገድሉ የታየው ምስል ብዙዎችን አስቆጣ። በዛሬው ዕለት በማህበራዊ ሚዲያ ላይ በስፋት ሲሰራጭ የቆየው በቻግኒ እንደሆነ የተገለጸው የደቦ ግድያ ከኢትዮጵያዊነት የወጣ ነውረኛ ድርጊት ነው በማለት ብዙዎችን እንዳስቆጣ ተመልክተናል። በምስሉ ላይ ያለው ከባለ ሶስት እግር ተሽከርካሪ ውስጥ በርካታ ቁጥር ያላቸው ሰዎች አንድን ግለሰብ ከባጃጁ አስወጥተው በዱላ ቀጥቅጠው የደቦ ግድያ መፈጸማቸው ከወጣው ምስል እንዲሁም ለስፍራው ቅርበት ያላቸው ታማኝ ግለሰቦች ድርጊቱን ይፋ አውጥተውታል። ታዲያ ይህን ተከትሎ በርካታ ነገሮች የተንሸራሸሩ ሲሆን ከነሱም ውስጥ በጥላቻ የታወሩ ጨካኝ ገዳይ ግለሰቦችና ቡድኖች አሉ። ገዳይ ብሔር ግን የለም። ለጥላቻ ፖለቲካቸው በሚረዳቸው ነውረኛ ስሌት ንጹሐንን በአሰቃቂ ሁኔታ ይገድላሉ። በዚህም የብሔር ካባ ይደርቡለታል። የኢትዮጵያ ልጆች በብሔር ተቧድነው እየተገዳደሉ እንዳሉ እንድናስብ ይፈልጋሉ የተባለ ሲሆን ድርጊቱ በፍጹም ከኢትዮጵያዊነት መገለጫ ያፈነገጠ ነው ተብሏል። በድርጊታቸው ሰብሉን ወርውረው ቢችሉ እነሱ አሸናፊ ሊኖሩ ባይችሉ ተያይዘው መጥፋት የሚፈልጉ ኃይሎች እንዳሉ የተጠቀሰ ሲሆን የጥላቻ ፖለቲካ ተዋናዮች ሁሉም የአንድ ሳንቲም ሁለት ገጽቶች ናቸው። የመጨረሻ ግባቸው በእኛ ቸልታ፣ በእኛ ያላዋቂነት፣ በእኛ ሳያውቁ መተግበር ኢትዮጵያን መበተን ነው። ሁሉም ከኢትዮጵያ በኋላ ነው። መቼም የትም ማንም ንጹሐንም ሕይወቱን በግፈኞች ሊነጠቅ አይገባም የሚሉ በርካቶች ናቸው። በሌላ በኩል የድርጊቱ ፈጻሚዎች ሟቹ ከገዳይ ኃይሎች ጋር ተባብሮ ይሰራ የነበረ መሆኑን የሚያነሱም አልጠፉም። ነገር ግን ግለሰቡ ወንጀለኛ ከሆነ መቀጣት ያለበት በሕግ እንጂ በደቦ እንዳልሆነ በማንሳት መንግስት የሕግ ተጠያቂዎች ላይ ተገቢውን እርምጃ አለመውሰዱ የወለደው የጭካኔ ድርጊት ነው ማለታቸውን ተመልክተናል። በዛም አለ በዚህ ድርጊቱ ግን ከሰብአዊነት የወጣና የተወሰኑ አጥፊ ኃይሎች ወደሚፈልጉት የመጨራረስ ወጥመድ መግባት በመሆኑ መሰል ድርጊቶችን ማውገዝ ከሁሉም የሰብአዊ ፍጡር የሚጠበቅ መሆኑ ላይ መስማማት ያስፈልጋል ተብሏል። አቶ በላይነህ ክንዴ በሚቀጥሉት 15 እና 20 ቀናት ውስጥ የኢትዮጵያውያንን የዘይት አቅርቦት ችግር እንደሚፈቱ ቃል ገቡ። ፊቤላ ኢንዱስትሪ በመጀመሪያው ዙር የውጭ ምንዛሬ ተመድቦለት ባስገባው ጥሬ ዕቃ ተጠቅሞ 12.2 ሚሊዮን ሊትርን የሚጠጋ ዘይትና 1.8 ሚሊዮን ተጓዳኝ ምርቶችን አምርቶ ለገበያ ማቅረቡን የፊቤላ ኢንዱስትሪ ባለቤትና የቢኬጂ የቦርድ ሰብሳቢ የሆኑት አቶ በላይነህ ክንዴ አስታወቁ። 8 ሚሊዮን የሚጠጋውን በአከፋፋዮች አማካኝነት ለሕዝብ ማድረሱን የጠቆሙት አቶ በላይነህ ክንዴ የተቀረው በመጫን ላይ ይገኛል ብለዋል። ከአከፋፋዮች ቁጥር ማነስ ጋር በተያያዘ ምርቶችን ለተጠቃሚዎች የማድረስ ችግር ተከስቶ እንደነበር ያመላከቱት አቶ በላይነህ ችግሩን ከግምት ውስጥ በማስገባት መንግስት በአገር አቀፍ ደረጃ 33 አከፋፋዮችን ወደዚህ ስራ ማስገባቱንና ከእነዚህም ውስጥ ሰባቱ ለድርጅታቸው የተመደቡ በመሆኑ የስርጭት ችግሩ ሙሉ ለሙሉ ይቀረፋል የሚል ተስፋ እንዳላቸው ገልጸዋል። ድርጅታቸው በመጀመሪያ ዙር በተፈቀደለት ውጪ ምንዛሬ 14 ሚሊ ሊትር ድፍድፍ ዘይት ከውጭ አስገብቶ እንደነበር ያስታወቁት አቶ በላይነህ ክንዴ በሁለተኛ ዙር ደግሞ 20 ሚሊዮን ሊትር ድፍድፍ ዘይትና ሌሎችም የማሸጊያ ዕቃዎችን ከማሌዥያ አዞ ጅቡቲ ደርሶ በመጓጓዝ ላይ እንደሚገኝ አስታውቀዋል። እስካሁን የፋብሪካው የዘይት ምርቶች በአዲስ አበባ፣ በኦሮሚያ፣ በደቡብ ክልል፣ በአማራ፣ በቤኒሻንጉል ጉሙዝና በጋምቤላ ክልሎች እየተሰራጩ መሆኑን የጠቆሙት አቶ በላይነህ ለአካባቢዎች የተመደቡት አከፋፋዮች ምርት እየወሰዱ መሆናቸውንም አመላክተዋል። ስርጭቱን በተመለከተ ከመንግስት ጋር በቅርበት እየሰሩ እንደሚገኝና ለዚህም መንግስት ሊመሰገን እንደሚገባ ተናግረዋል። መንግስት ለዘይት ቅድሚያ በመስጠት ካለችው የውጭ ምንዛሬ ለዚህ ስራ መመደቡ ትልቅ ድጋፍ ነው የሚሉት አቶ በላይነህ እኛም የተሰጠንን የተሻለ እድል በአግባቡ በመጠቀም ምርታችንን ለህዝብ እያቀረብን እንገኛለን ብለዋል። ምርትን በኃላፊነት ማሰራጨት በራሱ ከባድ ስራ ነው ያሉት አቶ በላይነህ ይህንን ስራ መስመር ለማስያዝ ጥቂት መንገራገጭ ሊኖር እንደሚችልና በሚቀጥሉት 15 እና 20 ቀናት ውስጥ እነዚህ ሁሉ አከፋፋዮች ወደ ስራ ሲገቡ ህብረተሰቡ በበቂ ሁኔታ ምርቱን ሊያገኝ እንደሚችል ያላቸውን እምነት ገልጸዋል። ፊቤላ እስካሁን ድረስ 1 ሊትር ከ39 እስከ 42 ብር ለአከፋፋዮች እያቀረበ እንደሚገኝ ያስታወቁት አቶ በላይነህ ይህ ዋጋ በዓለም ላይ 1 ሊትር ዘይት ከሚሸጥበት ዋጋ በእጅጉ ያነሰ እንደሆነ ጠቁመዋል። በማሌዥያም ሆነ በሌሎች ሀገራት የ1 ሊትር ዘይት ዋጋ ከ1 ዶላር በላይ እንደሆነ መግለጻቸውን አስታውሶ የዘገበው የኢትዮጵያን ፕሬስ ድርጅት ነው። ኤርትራ ከ30 በላይ በእምነታቸው ምክንያት የታሰሩ ሰዎችን ለቀቀች። የኤርትራ መንግስት 36 በእምነታቸው ምክንያት ታስረው የነበሩ ሰዎችን በዋስ መፍታቱ ተገለጸ። ከተለቀቁት መካከል 14ቱ ላለፉት 4 ዓመታት በዳህላክ ደሴት ታስረው የነበሩ መሆናቸውን ስማቸው እንዳይገለጽ የጠየቁ ምንጭ ለቢቢሲ አረጋግጠዋል። 22ቱ ደግሞ የታሰሩት ባለፈው ወር መጨረሻ ላይ ሲሆን አሁን የዋስትና መብታቸው ተጠብቆላቸው እንዲወጡ ተደርገዋል። ሁሉም እስረኞች ወንጌላውያንና የጴንጤቆስጤ ቤተ እምነት አባላት መሆናቸውን ቢቢሲ ከምንጮቼ መረዳት ችያለሁ ብሏል። እንደ አውሮፓውያኑ በ2002 ኤርትራ ከኦርቶዶክስ፣ ከካቶሊክና ከሉተራን አብያተ ክርስቲያኖች ውጪ የተቀሩትን ቤተ እምነቶች የሚከለክል ሕግ አውጥታለች። በቅርቡ የኤርትራ መንግስት በእምነታቸው ምክንያት ታስረው የነበሩ ግለሰቦችን መልቀቁ ይታወሳል። በመስከረም ወር ለዓመታት ታስረው የነበሩ 20 ግለሰቦች የተለቀቁ ሲሆን በህዳር ወር ደግሞ ለረጅም ዓመታት በእስር የቆዩ 28 የጆሃቫ ምስክር ተከታዮች ተለቀዋል። ይሁን እንጂ የእምነቱ ነጻነት ላይ እንደሚከራከሩ ቡድኖች ከሆነ አሁንም በርካታ ክርስቲያኖች በእስር ላይ የሚገኙ ሲሆን ሌሎች ደግሞ እየታሰሩ ናቸው ተብሏል። የኤርትራ መንግስት በበኩሉ የጴንጤቆስጤና ወንጌላውያን አማኞችን የውጭ መንግስት መጠቀሚያ ናቸው ሲል ይከሳል። ኤርትራ በተለያዩ ሰብአዊ መብት ተቆርቋሪ ድርጅቶች በእምነት ተቋማት ላይና በተከታዮቻቸው ላይ ጭቆናና እስር በመፈጸም በተደጋጋሚ ስትከሰስ መቆየቷ የሚታወስ ነው። የሐረሪ ክልል ብሔራዊ ጉባኤ የምርጫ ቦርድን ውሳኔ እንደማይቀበልና ጉዳዩንም ወደ ሕዝብ ተወካዮች ምክር ቤት እንደሚወስድ አሳወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ከክልሉ ውጭ የሚኖሩ የሐረሪ ክልል ሕዝብ በምርጫ ለመሳተፍ የሚያበቃ የሕግ ድጋፍ የለም ማለቱን በልዩ መረጃችን ማቅረባችን የሚታወስ ነው። የሐረሪ ብሔረሰብ አባላት የምርጫ ተሳትፎን በተመለከተ የኢትዮጵያ ብሔራዊ ምርጫ ቦርድ ያስተላለፈውን ውሳኔ የተቃወመው የሐረሪ ክልል ብሔራዊ ጉባኤ ጉዳዩን ወደ ሕዝብ ተወካዮች ምክር ቤት ሊወስድ መሆኑን በዛሬው ዕለት ገልጿል። ጉባኤው የቦርዱን ውሳኔ በአጭር ጊዜ ለማስቀየር ያስችላሉ ያላቸውን ሕጋዊ አማራጮች በሙሉ ጎን ለጎን እንደሚያስኬድም አስታውቋል። የሐረሪ ክልል ከፍተኛ የሕግ አውጪ አካል በሆነው የክልሉ ምክር ቤት ስር የሚገኘው ጉባኤው እነዚህን እርምጃዎች ለመውሰድ ከውሳኔ ላይ የደረሰው ትላንት እሁድ ሚያዝያ 3 ቀን 2013 ዓ.ም ካካሄደው አስቸኳይ ስብሰባ በኋላ ነው። 14 አባላት ያሉት ጉባኤው በትላንቱ ስብሰባ የሐረሪዎችን ሕገ መንግስታዊ ውሳኔ የምርጫ ቦርድ ሊሸራርፍ አይችልም በማለት የቦርዱን ውሳኔ በጽኑ አውግዟል። የብሔራዊ ጉባኤው አፈ ጉባኤ አቶ ሙሀዲን አህመድ ለኢትዮጵያ ኢንሳይደር እንደተናገሩት ጉባኤው ዛሬ አሊያም በሚመጡት ቀናት ውስጥ ጉዳዩን በተመለከተ የሐረሪ ክልል ያወጣውን አቋም የሚገልጽ ደብዳቤ ለሕዝብ ተወካዮች ምክር ቤት ያስገባል። የደብዳቤው ይዘት የሕዝብ ተወካዮች ምክር ቤት ለምርጫ ቦርድ አቅጣጫ እንዲሰጥ የሚጠይቅ እንደሚሆንም አስረድተዋል። ጉዳዩን ጉባኤ ወደ ተወካዮች ምክር ቤት የሚወስደው እንዳለፉት አምስት ጠቅላላ ምርጫ ሁሉ ከሐረሪ ክልል ውጪ ያሉ የሐረሪ ብሔረሰብ ተወላጆች የጉባኤውን አባላት መምረጥ የሚያስችላቸውን አካሄድ በዘንድሮም ምርጫ እንዲተገበር ለምርጫ ቦርድ የቀረበው ጥያቄ ውድቅ ከተደረገ በኋላ ነው። ምርጫ ቦርድ ጥያቄውን ያልተቀበለው ጉዳዩ ከኢፌዴሪ ሕገ መንግስት እንዲሁም ከሚተገብራቸው የምርጫ ሕግና መመሪያዎች አንጻር ከመረመረ በኋላ እንደሆነ ገልጾ ነበር። ብሔራዊ ጉባኤ ከትላንት ስብሰባው በኋላ ባወጣው መግለጫ ምርጫ ቦርድ ሕገ መንግስቱን በመጣስ ያሳለፈውን ውሳኔ አጥብቆ ተቃውሟል። ምርጫ ቦርድ በሕገ መንግስቱ ላይ መምረጥ የሚችሉት የክልሉ ነዋሪዎች ብቻ ናቸው ተብሎ ተደንግጓል ማለቱ አግባብ ባለው የሕግ አንቀጽ የታገዘ ባለመሆኑ የሕዝባችንን መብት ለማፈን የተደረገ ሙከራ ነው ሲል ጉባኤው ነቅፏል። የምርጫ ቦርድ ውሳኔ በአጠቃላይ ሕገ መንግስታዊ ስርዓቱን የሚጻረርና ፍትሐዊነት የጎደለው ሲል የተቸው የጉባኤው መግለጫ ቦርዱ ውሳኔውን በድጋሚ እንዲያጤነው ጠይቋል። ይህ የማይሆን ከሆነ ግን የጉባኤው አባላት ጉዳዩን ለሕግና ሕገ መንግስት ተርጓሚ አካላት በማቅረብ ሕገ መንግስታዊ መብታቸውን ለማስከበር መስማማታቸውን በመግለጫው ጠቁሟል። መጪው ምርጫ በግንቦት ወር መጨረሻ ከመካሄዱ አንጻር የቀረው ቀን አጭር መሆኑን የሚገልጹት የሐረሪ ብሔራዊ ጉባኤ አፈ ጉባኤ ከተወካዮች ምክር ቤት በአጭር ጊዜ መልስ ይሰጠናል ብለን እንጠብቃለን ሲሉ ለኢትዮጵያ ኢንሳይደር ተናግረዋል። የሰላም ሚኒስቴር በትግራይ ክልል ስላለው ወቅታዊ ሁኔታ ያማክረው ዘንድ ሆላንድ እና ናይት ከተሰኘ የሕግ ተቋም ጋር የ6 ወራት ውል መፈራረሙ ተነገረ። ፖለቲኮ ከአሜሪካ Justice Department የተገኙ ሰነዶችን አገኘው ብሎ እንደዘገበው ከሆነ የሰላም ሚኒስቴር 27,000 ዶላር በመክፈል ሚኬል ካቫናፍ፣ ሪች ጎልድ፣ ሚኬል ጋቫኖ እና ሮናልድ ኦንሊንክ የተባሉ አራት የሆላንድ ናይት ሰራተኞች ጋር ውል አስሯል። ይህ ስምምነት ተግባራዊ መሆን የጀመረው የአሜሪካው ፕሬዝደንት ጆ ባይደን ደህንነት አማካሪ ጄክ ሱሊቫን ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴሩ አቶ ደመቀ መኮንን ጋር የስልክ ልውውጥ ባደረጉበትና በተመሳሳዩ ቀን እንደ አውሮፓውያኑ ሚያዝያ 7 2021 ዓ.ም መሆኑም ተገልጿል። በውይይቱ ስለ ትግራይ ወቅታዊ ሁኔታ፣ የመፍትሄ አማራጮች፣ የሰብአዊ መብት ጥሰት ስለሚጣራበት አካሄድ እንዲሁም ስለ ታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ላይ ተኮር እንደሆነ አቶ ደመቀ መኮንን በይፋ የፌስቡክ ገጻቸው ላይ መግለጻቸው የሚታወስ ነው። መንግስት ከተለያዩ ሀገራትና ዓለም አቀፍ ተቋማት ጋር በተለይ በትግራይ ክልል ወቅታዊ ሁኔታ እየደረሰ ያለውን ጫና ለመቋቋም ለአሜሪካ ኮንግረስ፣ ነጩ ቤተ መንግስት በቂ ማብራሪያ ለመስጠት ከአራቱ ሰዎች ጋር አብሮ ለመስራት በሰላም ሚኒስቴር በኩል ተፈራርሟል ተብሏል። የጆ ባይደን መልእክተኛ ሴናተር ክሪስ ኮንስ ኢትዮጵያ በመምጣት ጉብኝት ማድረጋቸውና ከጠቅላይ ሚኒስትር አብይ አህመድ ጋር መምከራቸው ይታወሳል። ከዚህ በኋላም የአሜሪካ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በክልሉ ያለው ሰብአዊ ቀውስ አሳሳቢ ስለመሆኑ በተደጋጋሚ ሲናገሩ ተደምጠዋል። በመጨረሻም በአሜሪካ ሚኒያፖሊስ ጥቁር አሜሪካ መገደሉን ተከትሎ ተቃውሞ መቀስቀሱ ተነገረ። አንድ የፖሊስ አባል አንድን ጥቁር አሜሪካዊ በትራፊክ መግደሉን ተከትሎ በሚኒያፖሊስ ሰሜናዊ አቅጣጫ የምትገኘው ብሩክሊን የተባለች ከተማ ተቃውሞ ተቀጣጥሎ ቀጥሏል። ባለፈው ዓመት በፖሊስ በግፍ የተገደለው የጆርጅ ፍሎይድ ጉዳይ ፍርድ ቤት እየታየ ባለበት ወቅት ተመሳሳይ ይዘት ያለው ጥቃት መፈጸሙ እያነጋገረ ይገኛል። በመቶዎች የሚቆጠሩ ሰልፈኞች በፖሊስና መስሪያ ቤት ተገኝተው ፍትህን እንሻለን የሚሉ ተቃውሞዎችን አሰምተዋል። ተቃዋሚዎቹን ከአመፅ ለመከላከል በሚል ፖሊስ አስለቃሽ ጋዝ ከመጠቀም ባለፈ ሰዓት እላፊ ማወጁን ቢቢሲ ዘግቧል። ውድ የቻናላችን ተከታታዮች፣ ለዛሬ ያዝንላችሁ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።